የታመነ ተስፋውን የሰጠ የታመነ የማይከዳ መድኃኒታችን ኢየሱስ ክርስቶስ ያለንና ያላችሁ ሁላችሁ እንደምንቆያችሁ ቸርነቱ ምሕረቱ የበዛ ተነግረን የማንጨርስለት ክብር ይገባዋል። እንግዲህ የተወደዳችሁ ቤተሰቦቼ የእህታችን የዘማሪ ትምህርትነሽ ጥላሁንን የዩቲዩብ ቻናል ነው ዛሬ በተለየ ማስተዋወቃችሁ። ያው ምርትዬ በተለያየ ጊዜ ያገለገለቻቸውን የሲዲ መዝሙሮች፣ የዲቪዲ መዝሙሮች ደግሞ እንደዚሁ መድረክ ላይ ስታገለግል የተቀረጸቻቸውን ዝማሬዎች እንዲሁም ደግሞ ሌሎችን አገልግሎቶቿን የምታስቀምጥበት ነው። Subscribe አድርጉ፣ ደወል ምልክቱን ተጫኑ። እኛ አገልጋዮች እናንተ ስትደግፉን ነው ከፍ ከፍ ስታደርጉ ስራችንን እያደግን የምንመጣው። እንግዲህ አገልግሎትን መደገፍ ቀላል አድርጋችሁ እንዳታስቡት። ደግሞ ይህ ስለምታደርጉ እግዚአብሔር ይባርካችሁ። እንግዲህ ዛሬ ስለ ታላቁ መልአክ ነው፣ ስለ ቅዱስ ሚካኤል ነው የምንነጋገረው። ታላቁ መልአክ ቅዱስ ሚካኤል የስሙ ትርጉም ማን እንደ አምላክ ማለት ነው። ሚካ ማለት ማን እንደ አምላክ፣ ማን እንደ ማለት ነው። ወደር የሌለው ማለት ነው። አምላክ ደግሞ ኤል የሚለው አምላክ ማለት ነው። እና እግዚአብሔር የሚመስለው እንደሌለ የሚያውጅ ስም ያለው መልአክ ነው። በሚካኤል ስም የሚጠሩ በብሉይ ኪዳን ብዙ የእስራኤል ሰዎች ነበሩ። ይህ ስም የተለመደ ነበረ። መጽሐፈ ዜና መዋዕል ቀዳማዊ ላይ 27:18 ላይ የሚካኤል ልጅ ጾምሪ እንደሚባል ይናገራል። ይሄ ማለት የመልአኩ ልጅ ማለት አይደለም፣ ግን በምድር ላይ ብዙ ቦታ በሚካኤል ስም የተጠሩ እስራኤላውያን ልጆች ነበሩ። ነገር ግን አሁን ይሄ ሰማያዊ መልአክ ነው። እግዚአብሔር በሰማይ በነገድ ከፍሎ ያስቀመጣቸውን መላእክት የሚመራ የመላእክት አለቃ ነው። በዳንኤል 12 ላይ ይህንን ይነግረናል። ታላቁ አለቃ ሚካኤል መጨረሻው ዘመን ለእስራኤል ልጆች ሊዋጋ እንደሚነሳ ይናገራል። ስለዚህ ታላቁ አለቃ የሚለው 99 ነገዶች እንዳሉ በሉቃስ 15 ላይ እንደተጻፈ እግዚአብሔር በሰማይ የተሰናዳ መንግስትና ሰራዊት ነው ያለው። ትልቅ ሀገር፣ ትልቅ መንግስት ያለው አምላክ ነው ያለን እና ያ ትልቅ መንግስት በሄራርኪ የተደራጀ ነው። አዛዦች መላእክት አሉ፣ የሚታዘዙ አሉ፣ የራሳቸው ድርሻ ያላቸው መላእክት አሉ። የእግዚአብሔርን መንበር የሚሸከመው ኪሩቤል የሚባሉ አሉ፣ የሚያጥኑ ሱራፌል የሚባሉ አሉ። ደግሞ መላእክቶች የተለያየ ድርሻ አላቸው። ይሄኛው የመልአኩ የቅዱስ ሚካኤል ድርሻ ግን እልቅናና በዋና ዋና ጉዳዮች ላይ በእግዚአብሔር ዘንድ ተልኮ መምጣት ነው። በተለይ እኛን ሰዎችን በማገልገል ስመኛ ከሆኑት መላእክት አንዱ ቅዱስ ሚካኤል ነው እና በእስራኤል የጉዞ ታሪክ ውስጥ እግዚአብሔር ማንም እንዳስቆጣው እንዳስመረው ተጠንቀቁ፣ መልአኬን በፊትህ እልካለሁ ብሎ ለእስራኤል ከተናገረ በኋላ ለሙሴ የሚሄድ መልአክ ነበር። ከፊት እና ከኋላ ያጥራል፣ መንገዳቸውን ክፉ እንዳይነካቸው ሌሊት በብርሃን አምድ ቀን በደመና ይመሩ ነበር። እግዚአብሔር ቸርነት በመልአኩ በኩል ይመራቸው ነበር። ዋናው አዘጋጁ አሰናጁ እግዚአብሔር ነው፣ ግን መላእክት ደግሞ ያገለግሉ ነበር ሕዝቡን። እና ሚካኤል የኢየሱስ ክርስቶስ ምሳሌ ሆኖ ነው እዚህ ጋር የተገለጠው። ኢየሱስ ክርስቶስ ወደፊት የሚመራው እረኛ ሆኖ ለዓለም እንደሚመጣ ተልኮ የሚመጣ ተላኪ ሆኖ ወደ ምድር እንደሚገለጥ ሕዝብን የሚመራ ከኋላ የተከተሉ መስቀላችሁ ተሸክማችሁ ያለ ሆኖ እንደሚገለጥ ለማሳየት ምሳሌ ሆኖ የቆመ መልአክ ነው። ቅዱስ ገብርኤል ከእሳት በማውጣት የእግዚአብሔር ልጅ ይመስላል የተባለው ቅዱስ ገብርኤል ከእሳት በማውጣት ከእሳት ከሲኦል በጸጋው ያዳነን ክርስቶስን በምሳሌነት ተገልጦ አሳይቷል። ይሄኛው በዚህኛው መንገድ ደግሞ ሕዝብን በመምራት እረኝነቱን ያሳየ መልአክ ነው ቅዱስ ሚካኤል። እና አንዳንድ የጆቫ ዊትነስ አማኞች ዛሬም ድረስ ሚካኤልን ኢየሱስ ነው ብለው ይተረጉማሉ። ግን የጌታችን ምሳሌ ነው እንጂ ሚካኤል መልአክ ነው። መላእክትን መንፈስ አገልጋዮቹን እሳት ያደረገ ተብሎ ተጽፏል። ልጁ ግን ተብሎ ኢየሱስ ክርስቶስ በዕብራውያን 1 ላይ ልጅ እንጂ መልአክ አለመሆኑን ይናገራል። ነገር ግን ታላቁ መልአክ ሚካኤል እኛን ለማገልገል በተለያየ ዘመናት ወርዶ ሰዎችን ሲያገለግል ኖሯል። በተለይ በትንቢተ ዳንኤል 12 ላይ የምናነበው ትልቅ ትንቢት አለ። ይህ ትንቢት ገና ነው፣ አልተፈጸመም። በመጨረሻው ዘመን ታላቁ አለቃ ሚካኤል ይመጣል የሚል ትንቢት ነው እና ይሄ ትንቢት መቼ ነው የሚፈጸመው?
ቀላል ትንቢትም አይደለም፣ ዝም ብሎ ትንቢትም አይደለም። ይሄ ትንቢት በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝቡ ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያ ዘመን በመጽሐፍ ተጽፎ ያልተገኘው ሕዝብ ሁሉ እያንዳንዱ ይድናል ይላል። አሁን መጨረሻው ዘመን ያለው በእስራኤል ልጆች ፊት የዘመን ፍጻሜ ትንቢት አለ። አሁን እስራኤል በምትባል አገርና ሕዝብ የሚመጣ ሐሳዊ ሐሰተኛ ክርስቶስ አለ፣ ሐሰተኛ ንጉሥ አለ። የሚቀበሉት አዳኛችን አምላካችን የተላከልን ብለው የሚቀበሉት በኋላ ጠላት በሱ ላይ ስለሚሰራ ዲያብሎስ በእነሱ ላይ ተገልብጦ ይነሳል። እስራኤል የነቢያት የአበውና አብርሃም ደግሞ የጌታችን ኢየሱስ ክርስቶስና የቅዱሳን ሐዋርያት የእመቤታችን ቤተሰቦች ስለሆኑ የጠላትን ስራ ያፈረሰው መሲህ ከእነሱ ስለወጣ ክርስቶስን ባያገኝም ትውልዱን የእስራኤልን የክርስቶስን ዘመዶች በመግደል ለመበቀል ስለሆነ የሚያስበው በዛ የስህተት ዘመናቸው እሱን በተቀበሉበት ጊዜ በእነሱ ላይ የሚያመጣውን ባዕድ አምልኮ አንቀበል ሲሉ እስራኤል ወደ ከፍተኛ በቀል እንደሚነሳባቸው እና ሰይፉን እንደሚመዝባቸው ይናገራል። ወደፊት መጨረሻው ዘመን መቅደሳቸውን ከሰራላቸው በኋላ የርኩሰት መስዋዕት ያቆማል። ምስሉ እንዲናገር ያደርጋል፣ እንዲሰግዱለት ያስገድዳቸዋል። እነሱ ደግሞ ለአምልኮ ጣዖት አንሰግድም ብለው ይቃወማሉ። ኤልያስ እና ሙሴ ወይም ደግሞ ሄኖክ ይመጣሉ። የተወሰዱት ይመሰክራሉ። ወደፊት ለክርስቶስ ክርስቶስ እንደሆነ አዳኛቸው ይሄኛው ሐሰተኛ እንደሆነ ይመሰክራሉ፣ ይገድላቸዋል። በኢየሩሳሌም አደባባይ ከሞቱ በኋላ ተነስተው ወደ ላይ ወደ ሰማይ ያርጋሉ። ያን ጊዜ እስራኤል ወደ አረብ ሀገር ወደ ምድረ በዳ ትሰደዳለች። ዮሐንስ ራእይ ምዕራፍ 12 ላይ የተጻፈው አንዱ የትንቢት ቃል ለዛን ነው የሚያሳየው። ሴቲቱ ወደ ምድረ በዳ ትሄዳለች የተባለው እስራኤልም ጭምር ናት። አስቀድሞ እመቤታችን እንደሸሸች ሁለተኛዋ ሴት ደግሞ እስራኤል በሐሳዊ መሲህ ምክንያት ዘንዶ አፉን ከፍቶ ሊውጣ ሲል ትሰደዳለች። እና ያን ጊዜ ነው መልአኩ የሚላክላቸው። በጣም ከባድ የሆነ የጥፋት ዘመን ይመጣል፣ ግን ለእስራኤል የመዳን ጊዜ ነው። በመጽሐፉ ተጽፎ የተባለው የመጽሐፉን ሐሳብ የተቀበሉ በክርስቶስ የሚያምኑ ያኔ ያምናሉ። ብዙዎቹ እስራኤል ሁሉ ያኔ ይድናሉ። ወዮ የሰቀልን ጌታ ይቅር በለን ይላሉ። እና ያኔ ያው መልአኩ ያግዛቸዋል ማለት ነው። እና ከባድ መከራ ስለነበረ ስለሚሆን መልአኩ ሚካኤል ይላክ ነበር። ከመከራው የተነሳ ያላጠቡ ያልወለዱ ሴቶች ብፁዓን ናቸው እስኪባል ድረስ ከባድ መከራ ይመጣል። ያኔ እግዚአብሔር መልአኩ ሚካኤልን ይልክላቸዋል። እና መልአኩ ሚካኤል ዛሬም እኛን ያገለግላል። መላእክቱ ሁሉ እኛን ያገለግላሉ። ጌታችን እንዳስተማረን ከነዚህ ከታናናሾቹ አንዱ እንዳትንቁ ተጠንቀቁ፣ መላእክቶቻቸው ዘወትር የአባቴን ፊት ያያሉ ይላል። ሁሌም የእኔ መላእክት አሉ፣ የአንተ መላእክት አለ፣ የአንቺ መላእክት አሉ፣ በእግዚአብሔር አብ ፊት የሚቆሙ ማለት ነው፣ የእኛን ጉዳይ ይዘው። ስለዚህ መላእክት ያሉን ነን እኛ በመላእክት የምንጠበቅ ነን። ስለዚህ መላእክት ቤተሰቦቻችን ናቸው። አናያቸውም። ያው የመናፍስቱን ዓለም ስለማናይ እንጂ በዙሪያችን በጣም ብዙ ቅዱሳን መላእክት አሉ የሚጠብቁን፣ ስንተኛ፣ ስንነሳ፣ ስንገባ፣ ስንወጣ የሚወዱን ናቸው። ደግሞ በአንዱ ሰው ንስሐ መግባት ደስ የሚላቸው የኔ እኮ የኔ የምጠብቀው እኮ ንስሐ ገባ ብለው በሰማይ ደስታ የሚያውጁ ናቸው። የሚወዱ አገልጋዮች ናቸው። ሚካኤል የሚመራው ሰራዊት እግዚአብሔር ሰራዊት የሚወድህን ነው። በአንድ ሰው መመለስ በዓል ያደርጋሉ በሰማይ። ያው እኛ አንዳንዴ በምድር የእነሱን መታሰቢያ በዓል ስናከብር የሚቃወሙ ብዙ ናቸው። እንዴት መላእክት ይታሰባሉ? እንዴት መላእክት ይዘመርላቸዋል? እንዴት መላእክት ይገጠምላቸዋል? የሚሉ ከሰው ዘር ብዙ ናቸው። ያው እኛ ሰዎች እንዴት ብዬ ልገልጽላችሁ፣ ትንሽ ልባችን ልክ አይደለም። እኛ በሰው ደስ ሰው የምንወድ አይደለንም። በተለይ ደግሞ እኛ ኢትዮጵያውያን እና ያው የመላእክትን ስም ሲጠሩ ስንጠራ ወይም ስለነሱ ስንናገር ልክ እንዳይደለም ይሰማቸዋል። ግን በሰማይ ያሉ መላእክት ደግሞ እኛን ርዕስ አድርገው ይሰበሰባሉ፣ ይደሰታሉ። እኛ በምድር በዚህ በረከሰው ምድር ስለ እነዚያ ቅዱሳን ስንናገር ደግሞ እርስ በርሳቸው አንዳቸው እንዴት እንዲህ ያደርጋሉ፣ አምልኮ ጣዖት ያደርጋሉ ብሎ ያስባሉ። ግን ሰውን ያከብራል። ለሰው ልደት፣ ለሰው ተስካር ወይ ለሰው ሰርግ፣ ለሰው ደስታ ሰው በዓል ያደርጋል በምድር ላይ ማንም ይሄን አይቃወምም። የእግዚአብሔር ሰራዊት መላእክት ቤተሰቦቻችን ናቸው ብሎ ማመንን ለምንድን ነው ሰው የሚቃወመው? አሁን ፕሮቴስታንቶች በተለይ ይሄን በቅንነት ሊሰሙ ይገባል። ሚካኤልን አሁን ስራውን አስበን ብንዘክረው በዓመት አንዴ ለምን ይከፋችኋል? ምንድን ነው የሚያስከፋው? እሱ በአንቺ መመለስ እኮ በሰማይ ትልቅ በደስታ አድርጓል እኮ። በአንቺ መመለስ፣ በአንቺ ከንስሐ መግባት ማለት ነው። ይሄን ያደረገ መልአክ ምን አለበት እኛ ብንወዳቸው? ምንድን ነው የሚገፋው? እንዲህ ሲባል በእርግጥ አንዳንዶቹ አምላክ አድርጎ ሊያስቡ ይችላሉ። ያልተማሩ ሰዎች ይህን በትምህርት ማስተካከል ነው። ልክ አይደለም። አምላክ አይደሉም መላእክት፣ የአምላክ አገልጋዮች ናቸው። አምላክ እግዚአብሔር ነው። አምላክ ማለት ገዢ ማለት ነው። መላኪ ገዢ ነው። አምላክ የሚገዛ ማለት ነው። አምላክ አንድ ነው፣ ነፍስና ስጋን የሚገዛ። መላእክት ግን የአምላክ አገልጋዮች ናቸው፣ ትልልቆች ናቸው። በእኛም ልክ አይደሉም፣ ትልልቆች ናቸው። በአንዱ መልአክ መገለጥ እኮ ሰማይ ምድር ታበራለች ነው የሚለው ዮሐንስ ራእይ። ትልልቅ ክብር ያላቸው ናቸው። እነሱን ማሰብ፣ እነሱን መዘከር፣ ስራቸውን መናገር፣ እግዚአብሔር የሰጣቸውን ግብረ ተልእኮ መፈጸማቸው፣ ለእኛ ያደረጉትን ፍቅር መዘከር አለብን። ለምን ቤተሰቦቻችን ናቸዋ። በብርሃን መልእክት ላይ እንደተጻፈ ደርሳችኋል ወደ አእላፋት መላእክት አይደለ? በደስታ ተሰብሰቡ በአእላፋት መላእክት ነው የሚለው። ደስታ ያላቸው ናቸው፣ ደስ የሚላቸው። በክርስቶስ ለሰው ሲሞት ደስ ብሏቸዋል፣ ደስ ብሏቸዋል። ሰው ሲዋጅ ደስ ብሏቸዋል። ጌታ ሲወለድ ደስ ብሏቸዋል። ለምን ደስ አላቸው? ምን አገባቸው? ለእነሱ አልተወለደ፣ ለእኛ ነው የተወለደው አይደል? እንዴ ሉቃስ 2 ላይ ያላነበባችሁ? ለሕዝቡ ሁሉ የሚሆን ታላቅ የምስራች ደስ የሚል ምስራች ነግራችኋለሁ ብለው ለእረኞቹ ደስ ብሏቸው ፈገግ ብለው ነው የመጡት መላእክት። ይህ ቅንነታቸውን ነው የሚያሳየው። ምቀኝነት የለውም የነሱ ሕይወት። እኛ ግን እንደው ስንናደድ የሚካኤል መዝሙር ስንሰማ ዓይናችን ደም ይለብሳል። ለምን መሰላችሁ? ክርስቶስን ስላላወቅነው ነው፣ አልተማርንም። ክርስቶስን አወቅን እንላለን እንጂ በፍጹም አላወቅነውም። ክርስቶስን የሚያውቅ ሰው ወንፊት ልብ ነው የሚኖረው። በቃ አፍቃሪ ልብ ነው የሚኖረው። ሰብሳቢ ልብ ነው የሚኖረው። አቃፊ ልብ ነው የሚኖረው ክርስቶስን የሚያውቅ ሰው። እኛ እኮ ስላላወቅነው ነው። የሆነ መንፈስ አለ በውስጣችን የሚገባ ማናቀው ተራራ የሚያደርግ። ዮሐንስ መጥምቅ ተራራው ዝቅ ይበል ነው የሚለው። የክብር ጌታ ሊመጣ መንግስተ ሰማያት ተዘጋጁ፣ መንግስተ ሰማያት ኢየሱስ ሊመጣ ስለሆነ ልባችሁ ይዘጋጅ፣ ተራራው ዝቅ ይበል ይላል ብሎ ነው የሰበከው። የአሁኑ ዘመን ሰባኪ ደግሞ ተራራው በደንብ ይቆለል፣ ኢየሱስ ሊመጣ ነው። ብዙ ክርስቶስን እናውቃለን የሚሉ ሰዎች ተራራ ነው ልባቸው። ካፋቸው የሚወጣው ይህንን ያሳያል ንግግራቸው። ጥላቻን፣ ንቀትን፣ ውድድርን ከመላእክት ጋር የሚወዳደሩ አሉ። ከእምዬ ማርያም ጋር መወዳደር እብደት ነው። ራስን መሆን ነው። እግዚአብሔር በሰራልን ልክ መኖር ነው። እኛ የእግዚአብሔር ልጆች ነን፣ አላጎደለብንም። በማንም መቅናት የለብንም። በቅዱሳን በሰማይ ያሉት አይቀናም። ይሄ ልካችን አይደል? እኛ ልክ አለን፣ የራሳችን ልክ አለን። እነሱም በራሳቸው ከፍታ ነው ያሉት። እግዚአብሔር ያከበረው ማን ይኮንነዋል ነው የሚለው ሮሜ 8:34። ማን እና መላእክትን ስንወዳቸው ስናከብራቸው ትክክለኛነታችንን የሚያሳየው። ግን መላእክትን የሚያመልኩ ሰዎች ደግሞ መጠንቀቅ አለባቸው። አሉ ደግሞ መላእክትን የሚያመልኩ አሉ። ክርስቶስን ጥለው መላእክትን ይዘው መሄድ ይፈልጉ ደግሞ ያልተማሩ ሰዎች ብዙ አሉ። እነሱም ማስተማር ነው በፍቅር። ነገር ግን አምላካችን አንድ ነው። የአምላክ ቤተሰቦች ቤተሰቦቻችን ናቸው። እኛ በሰማይና በምድር መካከል በመስቀሉ ምክንያት ጥል ፈርሷል፣ ሰላም ሆነናል። ቤተሰቦች ነን። ማንም ስለ ወንድሙ ክፉ አያወራም፣ ስለ እህቱ ክፉ አያወራም፣ ስለ አባቱ ክፉ አያወራም፣ ስለ ቤተሰቡ ክፉ አያወራም። እርስ በርሳችን ሰማይና ምድር ቤተሰብ ወንድምና እህት ሆነናል። አንዱ አባት እግዚአብሔር ቀላቅለናል። ክብር ይገባዋል። ስለዚህ መላእክትን እያመሰገንን እያከበርን እነሱ በእኛ መመለስ ደስ እያላቸው ነው የምንኖረው። ወደፊት ደግሞ በሰማይ እንደነሱ ነው የምንሆነው። ጌታ እንዳስተማረው እንደ መላእክት ይኖራሉ ለሚለው አያገቡም፣ አይጋቡም። ስለዚህ የቅዱስ ሚካኤል በዓል በዚህ መንገድ ይታሰባል፣ ይከበራል። ቅዳሜ ቀን እንኳን አደረሳችሁ። መልካም በዓል ይሆንላችሁ። በጣም የምወደው መልአክ ነው ቅዱስ ሚካኤል። በጣም ስለምወደው የልጄን ስም ሚካኤል ብዬ ነው ያወጣሁት። ማን እንደ እግዚአብሔር ማለት ነው። እግዚአብሔር በሕይወቴ እንደሱ አይነት አምላክ አይቼ አላውቅም። በኑሮዬ ሲደግፈኝ ነው የኖረው እና በልጅነቴ ቤተኛ እናት አባቴ የመላኩን ዝክር ይዘከራሉ እና ትልቅ በዓል ይደረጋል። ምኖረው ባሌ ጎባ ነበር እና እዛ ስንኖር በዓሉ በቃ በጣም ደስ የሚል ነው። ዝክሩ አይምሬ ውስጥ በቃ ትልቅ ስዕል አለና በልጅነቴ አምላክ ይመስለኝ የነበረው ሚካኤል ነው።
አጠገባችን መድኃኔዓለም አለ። ግን ተራራ ላይ ደግሞ ባሌ ጎባ የምታውቁ ሰዎች የጎባ ልጆች ታውቃላችሁ፣ ሚካኤል አለ። እኔ ሚካኤልን ስለሚዘከር ቤት ውስጥ እሱን ስለሆነ የማውቀው መድኃኔዓለምን ትቼ ወደ ሚካኤል ነበር የምሄደው። ሚካኤል ተራራ ላይ ሄጄ ጽጌረዳ ተክላለሁ፣ ግቢውን ጠርጋለሁ፣ ዘምራለሁ፣ አለቅሳለሁ። ምን እንደምል እንደምጸልይም አላውቅም። ግን እግዚአብሔርና ቸርነቱ ይገርመኛል። መልአኩን ልኮ ምንድን ነው የሚለን ዕብራውያን ላይ ሁሉ መዳንን ይወርሱ ዘንድ የሚያገለግሉ መላእክት ናቸው የሚለው ቃል ይገባኛል። እኔ በደንብ እንደዛ በሆነ እንደዛ ሚካኤልን እንደ አምላክ አድርጌ ተቀብዬ ነበር የምኖረው በልጅነቴ ማለት ነው። እና ግን ልቤ ይፈልጋል። በሚካኤል ቀን ማለት ነው ቤተሰቦች፣ መድኃኔዓለም አጠገቤ ያለው ሰንበት ትምህርት ቤት ገባው። በሚካኤል ቀን ገባው፣ መዝሙር ሰማው፣ ሰንበት ቤት ገባው፣ ቀረው ቀረው ቀረው። ሚካኤል እጄን ይዞ ወደ መድኃኔዓለም አመጣኝ፣ ወደ አዳኝ ያመጣኝ፣ ወደ አምላክ ያመጣኝ። ይሄ ነው አምላክ፣ ይሄ ነው የሞተልህ መዳንን እወርስ ዘንድ ማለት ነው። እወደዋለሁ በጣም መልአኩን። እንኳን አደረሳችሁ። መላእክት እንዲህ ናቸው። አስተውለን ብንሰራ፣ አስተውለን ብንመረምረው ሰዎች እንዲድኑ የሚሰሩ መላእክት ናቸው። ጠላቶቻችን አይደሉም። አትቆጡ በመላእክት ላይ። ይሄ እኛን አይመጥነንም የሚያስተሳሰብ። መላእክትን ማክበር ነው ያለብን። ምክንያቱም እኛን እጅ ይዘው በትዕግስት ወደ እግዚአብሔር እንድንመጣ ያገለግሉናል ማለት ነው። እኔ ለዚህ ምስክር ነኝ። ዛሬ የመድኃኔዓለም ቄስ የሆንኩት እጄን ይዞ መልአኩን ያመጣኝ የእግዚአብሔር ፈቃድ በመልአኩ በኩል ይሄን አድርጓል። ስለዚህ አመሰግነዋለሁ እግዚአብሔርን። አምላኬን አውቄያለሁ። መልአኩ አገልግሎኛል። የእግሬን እንቅፋት እያነሳ ወደዛ እንድደርስ በመንገዴ ሁሉ በዘመኔ ሁሉ ክፉ እንዳይነካኝ የእግዚአብሔር መላእክትን እየላከ አገልግሎኛል። አመሰግነዋለሁ። ምንድን ነው የሚለው? እግርህ እንዳትሰናከል ስላንተ መላእክቱን ያዛቸዋል ነው የሚለው አይደል? ዳዊት መዝሙር 90 ላይ እግርህ እንዳትሰናከል፣ የዚህ የደረስነው እግራችን እንዳይሰናከል እግዚአብሔር መልአኩን እየላከ ነው። ስለዚህ ያገለግለኝ መልአክ ለምንድን ነው የማልወደው? ለምንድን ነው የማላስበው? እንኳን እሱ የስንት ወዳጆቼ ስምና ፎቶ ስልኬ ላይ ተቀምጧል። በደንብ ነው እንጂ የምናከብረው መልአኩን። በረከቱ ይደርብን በደንብ እና እግዚአብሔር ይባርካችሁ። ጥሩ ጊዜ ይሆንላችሁ። የሚካኤል መዝሙር ጋብዛችኋለሁ። ቸርነቱ አይለየን። ተባረኩ።